ለደጋው ዘመድ ተሰብስቦ አታሞ ሲደለቁ ሲማታ ዳንክራ ነው ገረነይ አካል ናይ ደሞ ነው የቤተ ዘመዱ ዘመዳ ዘመዱ ሙሽሪት ያላችሁና ሙሽራው ያላችሁ ጓደኛ ያላችሁ የምንጃር ነጠፍ የለም አይተምሳ የናንስ ነጭ ጥፍ የለም አይተመሳና የቡልጋ ነጭ ጥፍ የለም አይተምሳና የታገኝሻለሁ ወድቅ ብነሳን ያውና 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 የቆላ የደጋው ዘመድ ተሰብስቦና ጎረቤት ጓደኛ ዘመድ ተሰባስቦ ሙሽሪት ሙሽራው ሰርጋቸው ታስቦ በቦታ በእልልታ እንዲሁም ጭፈራ አታሞ ስድለቅ ያዝ እንግዲህ ሲመታ ዳንክራና የምንጃር ነጭ የለም አይተመሳም የቡልጋ ነጭ ጥፍ የለም አይተመሳነ የምንጃር ነጭ የለም አይተመሳነ የታገኝሻለሁ ወድቄ ብነሳን ያሆን በለ ያሆን በለ እስኪ ያሆን በለ እንዲያ ያሆ ያሆ እስቲ የታለ ቁጭ ቁጭ ልበል እስቲ ከሙሽሮች በስተቀር እስቲ ያሆ እስቲ ከሙሽሮች በስተቀር ቁጭ ቁጭ አይወገብ አይወገብ። ያሆ እኔም ቁጭ ላለው ሴት አለ ወገብ የታለ እስቲ ቁጭ ቁጭ። ያሾየ ሽቦየው ናና ያሾየ ሙሽራው ናናና ያሾየ አኮራሾየና ያሾየ ቁሉ በወርቅና ያሾየ ከፈረ ጋራየ ያሾየ አረም በረምድና ያሆ ያሆ አጉራሚያው ካሜረ ያሆ ያሆ ያችን ቦተላጣ ይኸው ለጋ ይኸው ለጋ ይሆ እንዴ ይኸው ለጋ ይኸው ለጋ የሆና እንጃ ይኸው ለጋ ሎጋ ሎጋ ቢሉት እንዴ ይኸው ለጋ ስም ነው ወይ ሎጋ ይኸው ለጋ በረም ካልነከሩት እንዴ ይኸው ለጋ እንደማጫት አልጋና እንዴ ይኸው ለጋ ይሆ ይኸው ለጋ የሆነ ዋርዳው ተሎና ዋርዳው ተሎና የታለ አላላይ ጉባለ አላላይ ጎማና ሰርጋኛው ሲመጣ ፀሐይ የለወሰው አሰባውን ይዞ በመጣበት ጉዳይ ና ይኸው ለጋው ሽቦ ሙሽራው ተልዋና ይኸው ለጋው ሽቦ ሙሽራው ተልዋና ኧረ ጎበዝ ኧረ ጎበዝ ኧረ ጎበዝ ኧረ ጎበዝ።
ቅዳሜ ከሰዓታችን ጀምሯል። በያላችሁበት ሰላምና ፍቅር ሁሉ እንመኝላችኋለን። ዛሬ የቅዳሜ ከሰዓት አገባባችን ለየት አላለም።
ምን አለ?
ብዙ ጊዜ እንግዲህ ካለንበት ሁኔታ ጋር ራሳችንን ለመቃኘት እንሞክራለን እና አሁን ጊዜው ምንድን ነው?
የሰርግ።
ሰርግ።
ለዛ ነው እንግዲህ ሙሽሮቹን አስጨፍረን የገባ ነው።
ሙሽሮቻችን ያው አቶ አብርሃም ክብረአብና
ወይዘሮ ብሩክታዊት።
እዚሁ ዳራችሁ ነው።
አይ ቀለበት እስኪያስሩ ወይዘሪት ልክ ስታስሩ ነው ወይዘሮ የሚሆነው።
አሃ።
ትክክል።
ወይዘሪት ብሩክታዊት አስናቀ እንግዲህ ወቅቱን በማስመልከት ደግሞ ስላላገባችሁም መልካም ለመመኘት ወደፊት የሚመጣ
ጋብቻ አዎ፣
እጩ ሙሽሮች
እጩ ሙሽሮች እንድትሆኑ።
እሱ ብቻ ሳይሆን በዚህ ሰዓት እንግዲህ በሀገራችን በጣም ብዙ የሚጋቡ ሙሽሮች አሉ አይደለ?
እጩ ሙሽሮች
አዎ።
እነሱን ወክለን ያስቀመጥናቸው ተወካይ ናቸው።
ተወካይ ነን። አዎ ተወካይ ነን።
ተወካይ ናቸው።
በዚህ ሰዓት የሚጋቡ ሁሉ አንቺ ሴት ሙሽሮችን፣ አንተ ወንድ ሙሽሮችን ወክላል። ስለዚህ እንደ ሙሽራ ያ
ቆንጆ አድርገን በደንብ አድርገን የወከልናቸው ይመስለኛል። ያው በቅዳሜ ከሰዓት ላይ እንዳልሽው ነው።
እውነት ነው።
ደስ የሚሉ ነገር ደስ ከሚሉ ቀኖች መካከል አንደኛው ምንድን ነው? የሰርግ ቀን።
ያ
ያው እናንተ ደግሞ ስላገባችሁ በደንብ ታውቁታላችሁ ብለን እናስባለን። ልምድም ለመቃኘት ነው። ያው መሀል ላይ ቁጭ ብለን
ጥሩ አድርጋችኋል፣ ጥሩ አድርጋችኋል
ሰርግ በነገራችን ላይ ደስ የሚለው ስትሄድ ነው፣ ተጠርተህ ስትሄድ እንጂ ራስ ደግሰህ አይመስለኝም።
እንጂ
ዮኒ፣ እዚህ ላይ የምትለው ነገር ካለ፣ ምክንያቱም አንተ በሰርግ ስላገባ ማለት ነው።
አዎ እኔ በጣም ምለው ነገር ጎሽ ሰርግ እኔ በጣም ነው የምወደው። ዝም ብሎ እድሜ ለሰርግ ስለደረሰ ወይም ለአካለ ሰርግ ስለበቃ አይደለም። በጣም ከልጅነት ጀምሮ ነው ሰርግ የምወደው።
ሰርጉ ቤት ትሄዳለህ፣ መኪና ፒ ፒ ሲል ከኋላ ከኋላ እየተከተልክ ትከተላለህ።
ቢሲንካ እንዴ አሁን ድረስ እንደውም መኪና ፒፒ ካላለ ደስ አይለኝም። አሁን ድረስ ነው ሰርግ በጣም ደስ የሚለኝ።
አሁን ድረስ ሰርግ ትወዳለህ?
የሰርግ ፍቅር
ሰርግ በጣም ነው የምወደው። ሰርግ በጣም ነው የምወደው። መውደድ ብቻ ሳይሆን ደግሞ እግዚአብሔር ማሳክቶልኛል። አጋጣሚ ባለቤቴም በጣም ሰርግ ትወዳለች።
ተወዳጅ።
ሰርግ አፍቃሪ ናት።
ስለዚህ ሁለት ሰርግ ወዳጆች ነው አንድ ላይ የተገናኘ ነው። ድል ያለ ሰርግ ነበር።
በቃ
በምንድን ነበር መሰለሽ? በሰረገላ
Wow
አዎ
ሰርግ
አዎ፣ ባለፈው እና አብርሃም
አሪፍ
የራሱ በጣም
በገቡበት
ፍቅር ሰረገላ።
እና አብርሃም ባለፈው በገቡበት
በሰረገላ ታጅባችሁ ነው የገባችሁት። ወደ አዳራሹ በሰረገላ ታጅባችሁ ነው የገባችሁት።
አዳራሽ በር ላይ ነው የቆምነው።
በር
እስከ አዳራሽ በር ድረስ።
አልገባም፣ በሩ አላስገባም
አዎ ከዲፖ
አዎ፣ አይገ
ማለት
አዎ ከዲፖ ሰፊ አይደለም።
አዳራሹ እንደዚህ ሰፊ ያለ
አዎ ከዲፖ ተነሳን። በጣም ደግሞ ደስ ያለኝ ሰረገላ መሆኑ ብቻ ሳይሆን በጣም በምወዳት በከዚራም ጥላ ስር ነበር የሄደው ሰረገላው ራሱ።
ድሬዳዋ።
ድሬዳዋ ላይ ነበር ሰርግ።
ድሬዳዋ።
ከዲፖ ተነስቶ በከዚራው ጥላ ስር አድርጎ ምድር ባቡር አዳራሽ ድረስ። በእውነት በጣም በህይወቴ ከተደሰትኩበት ቀን መካከል ትልቁ ቀን ነው። ኪኪዬ ውዷ ባለቤቴ በዛ አጋጣሚ ስለ ሰርጋችን ማውራት ምንኛ እድል ነው በእውነት።
አጋጣሚ ተጠቀመ።
ግን እኔ እዚህ ጋር ሴት ሙሽሮችን እንደወከለ ሰው ሳወራ ማለት ነው።
አዎ
እኔ አሁን ከዮኒ ጋር በጣም የሚቀራረብ ሀሳብ ነው ያለኝ። ሰርግ እጅግ በጣም ነው የምወደው እና የሰው ልጅ ሁሉ በሰርግ ቢዳር ከሚሉት ሰዎች ውስጥ ነኝ። ምናልባት ሰርጎች ብዙ ወጪ ያስወጣሉ፣ ጭንቀት አላቸው አይደለም? ሙሽራም ስትሆን ያው ትንሽ የከሳሁም ለዛ ይመስለኛል።
አዎ ሱፉ እኮ ልኬ ነበር።
አንተም
እንዴ አብርሃምና ብሩክታዊት በነገራችን ላይ በሊሞዚን ሲጨቃጨቁ ነበር ከመግባታችን በፊት።
አዎ
እሷ ሊሞዚን ይሁን እሱ ደግሞ ለቤት ለወጪ ይሁን አይነት ነገር።
አዎ
አዎ ጭቅጭቅ ነበር።
ይሄ የብዙዎቻችን ሀሳብ ይመስለኛል። ማለት ሰርግ ደስ የሚል ነገር ነው።
አዎ
በህይወት አንዴ የምታደርገው ነው ማለት ይከብዳል። ብዙ ሁለቴ ሶስቴ የሚያገቡ ሰዎች አሉ።
ሊያጋጥም ይችላል።
በእርግጥ ግን በህይወት አንዴ የምትወደውን ሰው አንዴ ስታገባ ለሰርግ አይደለም ለብዙ ነገር ወጪ ይወጣል እኮ፣ ቢወጣ ካለ ምንም አይደለም ከሚሉት ነኝ እኔ።
አዎ ጎሽ
አንዳንዶች ደግሞ አላስፈላጊ ወጪ አለ አይደል? ይሄ ሰርግ ላይ ወጪ አውጥተህ ከዛ በኋላ በማግስቱ ብድር፣ የቤት ችግር ምናምን ይመጣል። እሱን ማንም ሰው አይደግፈውም። ግን ሰርግ በጣም የምትወድ ከሆነ ልክ እንደ ብሩክታዊት ተበድረም ተለክተም
ሰርጉ እኮ ጥሩ ነው።
ታደርጓል።
አዎ
ሰርግ ጥሩ መሆኑን ማንም አይክድም። ብዙ ጊዜ እንደሆነ ቤተሰቦች ናቸው እኮ እሺ የማይሉት፣ የእንትናን ሰርግ በልቼ ምናምን የሚል ነገር አለና በሱም ነው ብድር መመለሻቸው ነው ለነሱ።
አዎ ጥሩ ነገር አነሳ። ብድር መመለሻቸው ነው። እውነት ነው።
ልጃቸውንም ሲድሩ ደግሞ ከቤት እልል ተብላ especially ለሴት ልጅ፣ ወንድ ልጅ እንኳን ብዙም አይደለም።
ትልቅ ክብር ነው።
ያው ልጅ ልጅ ነው፣ ግን ለሴት ልጅ ደግሞ ይበልጥ እናቶች ትልቅ እንትን አላቸው። ሴት ልጅ ከቤቷ ተድራ ተኩላ ስትወጣ ደስ ይላል የሚል ነገር ስላለ ማለት ነው። እኔ አሁን ስለ ወጪ ያነሳሁት ወጪ የምፈራ ሰው አይደለም፣ የከሳሁትም በሱ አይደለም።
ምንድን ነው የሆነው? ይህንን ለተመልካቾች ለማሳወቅ ያህል ከሙሽራው ጋር ይህን ልብስ ስንለካ ከ4 ወር በፊት ነው የሰጠነው ልብሱ።
ሱፉ ሰፍቷል። አሃ
ከ4 ወር በፊት አብርሃም ወፈር ያለ ነበር።
አሃ ለሰርጉ ዝግጅት ሲያደርግ ከሳ።
በ4 ወሩ ለዚህ ቀን ለመብቃት ጂም ገባ።
አሃ
ስለዚህ ከልብሱ ጋር ምን አደረጉ? ተላለፉ።
ተላለፈ።
ተላለፈ ሰፋ። ለዛ የሰፋ እኔ ጂሙ ብቻ ይመስለኛል ሀሳቡ ይመስለኛል። በጣም ነው
አዎ ሀሳብ
ሀሳብ አለ
ስታስብ የነበረው።
አለው፣ በጣም ጭንቀት አለው።
እንትን ነው መድረክ ላይ ቁጭ ብለሽ እንደዚህ የምታየው አላ እንደዚህ እያልሽ እንትና መጥቷል አልመጣ ምናምን እያልሽ ስለ ሰርግ ገጠመኞች ካነሳ
እንትና መጥቷል አልመጣ።
እባክህ
አንድ የሰርግ ገጠመኝ አለ። ሁለት ነገሮች አሉኝ። አንደኛውን ነግራችሁና አንዱን ደግሞ ቆየት ብዬ እነግራችኋለሁ።
ከዚህ በፊት አግብተህ ነው የሰርግ
ኧረ አይደለም፣ ሚዜ ራሱ የሆንኩት አንዴ ነው።
ሙሽራ እንደነበርክ
ግን ሌሎች ሰርጎች ላይ ሄጄ የሴት ሙሽራ እንደ አጋጣሚ ሆኖ ያው ቤተሰብ ነው የሚያነሳልሽ የሰርግሽ ቀን አይደለ?
አዎ።
ያው አንቺ በሰርግ ስላላገባሽ ዮኒ እንደዛ ነው አይደል?
ቤተሰብ ወይዘሮ መሰረት ለገሰ እናቴ፣
እኔ ሰርግ አላደረኩም።
አዎ
እንዲሁም ወይዘሮ ፍቅሬ የበለጠ የባለቤቴ እናት። አዎ ደስ ይላል። በነገራችን ላይ እናቶች ሲያነሱ አዎ
አዎ እንደሱ አልነበረም የዛን ቀን የነበረው እና ሙሽሪት ነበረች ለባሏ ስታነሳ የነበረው እና ሙሽሪት እያነሳች እያነሳች ሰላጣ ጋር ደርሳ ብድግ ልታረግ ስትል የእሷ አንደኛ ሚዜ ኧረ እሱ ሰላጣ አይወድም አለቻት።
አምልጧት ነው። እንዴት አወቀች?
ተበላች ተበላች ተበላች
ጥያቄ እሱ ነው።
አዎ
ተበላች።
እንዴት አወቀች ነው ጥያቄ።
በጣም በቃ የጭቅጭቅ ቀን ነው ያሳለፉት።
ከባድ ነው።
ከዛ በኋላ ሰላጣ አይወድም አለች አቀድማ።
ሰላጣ ይወድ ማለች ነገር አለ።
እርግጠኛ ነኝ። ከዛ በኋላ እንደው እንግዳ ለመሸኘት ዋጥ አድርገውት ጸጥ ይላል ትላለች እንጂ።
ኧረ ቀን ሙሉ ያው እንደዚህ ክልል ያለ አይደል ሲረጋገጡ
አዎ ከስር።
አልነሳ እንዳለ ሞተር።
እኔ ግን ማለት የሰማሁት ሙሽራው ሙሽሪትን ከቤተሰቦቿ ቤት ሊወስዳት ሲሄድ አናስገባም ሰርገኛ የሚባል እስከ ድብድብ አለ። በቃ ታውት ብሎ የተመለሱ ሰርጎች አውቃለሁ።
በቃ
በቃ አናስገባም ካሉ ማለት በጣም ትግል ነበር እዛ በር ላይ ምናምን።
በጣም ከባድ ነው።
በቃ ተውት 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 እንመለስ ምናምን።
እኛ ደግሞ ምን እንዳደረግልን ልንገርሽ። እንደዚህ ሄድን፣ በጣም ኃይለኛ ትግል ነው የገጠመን እና መጀመሪያ normal መስሎን ጠጋ ስንል አሪፍ አሪፍ ቦክስ ደረሰን እና ነጭ ሸሚዝ ነው ያደረግነው። ሙሽራው መኪና ውስጥ ተቀምጦ መስኮት ከፍቶ ነው የሚያየን፣ አልወረደም ገና ከመኪና እሱ። ከዛ ሄድንና አንተ ልጅ ግን ሽማግሌ ልካል ወይስ እንደው ዝም ብለህ በድፍረት እንደ ጠለፋ ነው ብለን ማለት በጣም ኃይለኛ ነበር።
ጠለፋ ነው። አዎ
መጨረሻ ላይ ከነአጥሩ ይዘናቸው ገባን። በቃ ከነአጥሩ
ከእናቱ
Wow!
ሁሉንም ነገር ደረማምስ አዎ ከነአጥሩ ሁሉም ነገር ወደቀ።
አናስገባም ብለው ማለት ነው።
ከዛ በሰርግ ቀን አጥር እየተሰራ
ግን እኮ ለልምድ ሲባል አይደል እንዴ እንደዚህ አይነት ነገር የሚደረገው?
ማለት እንደ ቢት ሆነ እንደሆነ ማለት አዎ አሁን
አዎ
በጣም እኮ ጉልበት
ጠንከር እያለ መጥቷል።
አናስገባም ሰርገኛ።
መጠቀም አልነበረባቸው።
አዎ ጉልበት አለው። እንደው እኛም ያው እንግዲህ ሰሞኑን ሰርግ አይደለ?
አዎ አዎ
እኛም ዛሬ በቅዳሜ ከሰዓት ፕሮግራማችን ወደ ሰርግ ቤትም ጎራ እንላለን፣ እናያለን፣
እንዴ በደንብ
እንዴ ምን ነካሽ?
አንዳንድ ሰርጎችን እናያለን እና
አዎ እኛማ ስለ ሰርግ አውርተን ዛሬ ሰርግ ቤት መሄዳችን አይቀርም።
አዎ።
የግድ ነው በቃ ሰርግ ቤት።
ግን ከዛ በፊት እኔ አንድ ጥያቄ አለኝ።
እባክሽ።
እኛ ሙሽሮቹን ወከልን፣ እናንተ ሚዜ ነው
አዎ
አዎ
የወከላችሁት።
አዎ
ግን ያገባ ሰው ሚዜ ይሆናል?
በጣም በጣም የታለ መሰረታዊ ጥያቄ ነው።
ምንድነው መሰለሽ እንግዲህ ሙሽሪት ይሄ ጥያቄ
አዎ
እሺ።
ድሮ ድሮ አይሆንም ነበረ። አሁን አሁን ግን ብዙ ነገሮች ተቀይረዋልና ያገባ ሰው ሚዜ ይሆናል።
በአሁኑ
በሚላ
ተመለሰ ምን ትላለህ?
ኧረ
የወንድ ወገን የወንድ ወገን እኔ
ዮኒስ?
የወንድ ወገን
በነገራችን ላይ ሚዜነት በጣም ነው የምወደው። እውነት የእውነት እኮ ነው የምልሽ።
ዮኒ
እሺ።
በዚህ አጋጣሚ ሚዜ እንድታደርጉ የምትፈልጉ ካላችሁ የእውነት ነው የምላችሁ፣ ከተመቻችሁ ከተመቸኝ እሆናለሁ።
እከራያለሁ።
በጣም በደስታ በጣም ከምር እኮ ነው የምልሽ።
ለማታውቀውም ሰው ቢሆን፣ ለማታውቀውም ሰው ቢሆን?
ለምን አውቀዋለሁ? ወንድሜ እኮ ነው። ከምር የሚዜ ችግር የገጠማችሁና እኔ የተመቸኝ ከሆነ ከልቤ ነው የምላችሁ። በእውነት በፈቃደኝነት ከልቤ ነው።
አዎ።
ወጪውን ይሸፍኑልህ፣ ትሸፍናለህ።
በሚዜነት ደስ አሸፍናለሁ።
ወጪውን ሸፍነ
ትሸፍናለህ።
ሸፍነህ ትሆናለህ ዮናስ፣
አዎ አዎ
ትልቅ ሰው።
ትልቅ ቃል የገባኸው።
ሸፍኝ። በእውነት ነው የምልሽ። ይኸው ለተመልካቾች ስለምወድ ነው።
እሺ እኔ በዚህ አጋጣሚ 7696 ላይ
አዎ
እሺ ኬኬ ኬኬ
በዚህ አጋጣሚ 7696 ላይ ኬኬ አለን እኛ ቅዳሜ
ሚዜ
አዎ
ከሰዓት ዮናስም ሚዜ እንዲወጣችሁ ከፈለጋችሁ ትወጣዋለህ።
እኔ የነፃው ሚዜ ነኝ።
አዎ
ጸገነት ደግሞ አለች የኪራይ ሚዜ መሆን የምትችል እንዴት ያለሽ?
ዮኒ በዚህ አጋጣሚ ከተማ ውስጥ ስላለ ሰርግ ብቻ ነው እያወራን ያለ
እሺ
አዎ
ነው።
እውነት ነው።
ወደ ገጠር ስትሄድ የሚዜ ኃላፊነት ከባድ ነው በጣም።
በጣም።
በተለይ አንደኛ ሚዜ ሆነ ማለት የወንድም የሴትም እስከ ሕይወታቸው መጨረሻ ድረስ ቤተሰብ ነው ማለት አንደኛ ሚዜ እኮ ነው ካለ ያንን ሰው በጣም ዘመድ ነው ማለት ነው።
ቤተሰብ ነው ማለት ነው።
እንደዛ ነው። አሁን አሁን ነው ሚዜነት ከወዳጅም ባለፈ ወዳጆች ሚዜ አልሆንም ካሉ ኪራይ ሁሉ ተጀምሯል። ልክ አሁን
አዎ
በቁመት
አንተ እንደምትከራየው ማለት
እንደ
አዎ
ነው እንጂ
አንቺ እንደምታደርጊው።
አዎ
በጣም ሚዜነት በጣም
እሺ
ትልቅ ኃላፊነት ነው።
ትልቅ ኃላፊነት ነው።
አዎ
እንትን ነው እኮ
ድሮ ድሮ
አዎ
አሁን በቁመት ሆኗል። በመተዋወቅም ብቻ ሳይሆን አሁን አንዳንዴ በውበትና በቁመት ሆኗል።
አዎ ለካሜራ እንዲመቻ።
አሁን ሙሽራውን የሚያሳጣ አይነት ሚዜ ከሆነ ከጎኑ ባይሆን ይመረጣል።
እውነት ነው።
እና ምንድን ነው የሚሆነው ከመድረኩ በታች
ከአጭሩ ሰው ነው የሚጀምረው። ከአጭር ሰው ይጀምርና ወደ ረጅም ሰው ይሄዳል።
አዎ
ከአጭር ሲሄዱና እንደዚህ አደራደራቸው እንደዛ ነው የሚሆነው።
አዎ አዎ
እና ደስ የሚል ነገር አለው ሰርግ
አዎ ቁመት
በጣም ደስ ይላል።
የማይደገም ነገር ነው። ሰርግ የሚሰሩ ሰዎችም ደግሞ በጣም ትልቅ risk አለባቸው። Especially የቀረጻ ስራ የሚሰሩ ሰዎች ሙሉ ሰርግ ሰርተው memory ካልሰራ እስከ ሙሉ ወጪ እስከ መሸፈን ድረስ ክሶች ሁሉ አሉባቸው
በጣም።
አዎ
እና እነሱም ነገሮች ሰርግ ላይ የማይረሱ ነገሮች ናቸው።
አዎ
ግን የቤተሰብ ደስታ አጠቃላይ ደግሞ በዙሪያሽ ያሉ ሰዎች ያቺን ቀን በልዩነት የሚከበሩ ናቸው። በየዓመቱ ያቺን ቀን እኮ እየጠበቅክ ታከብራታለህ።
እውነት ነው።
እና
አዎ
አዎ አዎ መስከረም 12 ቀን 2006።
ዮኒ መቼ ቀን ነው ያገባው?
ኪኪ የተሳሳትኩ ጉዳይ ግን መስከረም 12 ቀን ነው። በጣም ትዝ የሚለኝ ነገር እንገራችሁ። እሑድ ቀን ነበር ሰርጉ። ሰኞ ቀን መስከረም እኮ የመጀመሪያው ሁለተኛው ሳምንት የሁለተኛው ሳምንት የመጀመሪያው ሰኞ በኢትዮጵያ ደረጃ የባንዲራ ቀን።
አዎ
ከዛኛ እሑድ ሆቴል ገብተን ራስ ሆቴል በመስኮት ስናይ ልጅ ጠዋት ከተማው ተቀውጧል።
አረንጓዴ ቢጫ ቀይ ነው እንዳለ።
ምንድን ነው አረንጓዴ ቢጫ ቀይ? ለካ የባንዲራ ቀን ነበር እና ሰርጋችንን የባንዲራ ቀን አድምቆልን ነበር። በዚህ አጋጣሚ መስከረም 12።
አዎ እንደዚህ ብዙ አይነት አጋጣሚዎች አሉ።
አገጣጣሚው ደስ ይላል።
እኔ ታናሼም ታላቄም በሰርግ ነው ያገቡት እና ታናሼ ቀድማኝ ነው ያገባችው። እሷ ደግሞ ስታገባ ጥር 12 ነበረ የጥምቀት በዓል።
አዎ ጥር 12። አዎ
ከሞጆ አዲስ አበባ እስከምንመጣ ድረስ ብዙ ታቦት አብረን እየሸኘን ነው የመጣ ነው እና እነሱ አሁን anniversary ሲሉ የጥምቀት ቀን አንድ ላይ ነው የሚያከብሩት ማለት ነው። እና ደስ የሚል አጋጣሚ ነበር። እንደዛም አለ።
ስለዚህ በጣም ረጋ ያለ ሰርግ ነበር ማለት ነው። አካሄድ ከታቦት ጋር ከሆነ
ከታቦት ጋር ነው ብቻ አንድ ላይ ሰርጉ የነበረው ከታቦት ጋር ስለነበር ደስ ይላል።
ደስ ይላል።
እንዲህ አይነት አጋጣሚ ማንን ነው ዳንኤል ተገኝ ይመስለኛል አይደል ሲያወራን ያጫወተን
አዎ ዳንኤል ተገኝ ታቦት የሚገባ ቀን የጥምቀት ቀን።
ታቦት ብቻ የጥምቀት ቀን ነው።
አዎ ልክ ነሽ። አዎ አይቼዋለሁ።
እንደዚህ እንደዚህ አይነት ቀኖች አሉ።
እንደውም እውነት ነው።
ለማንኛውም እንግዲህ የሰርግ ወቅት ስለሆነ በፊት በፊት ግንቦት ሰርግ አይደረግም ይባል ነበር።
አዎ
አሁን ግን በጣም ብዙ ሰርጎች ከፋሲካ በኋላ በጣም ብዙ ሰርጎች እየተደረጉ ነው
በጣም
አዎ
አገራችን ውስጥ። ለሁሉም ለሚጋቡት ሁሉ መልካም ጋብቻ ማለት እንወዳለን። መልካም ጋብቻ ስንል እንግዲህ የራሳችንን እየጠበቅን አገራችንን ሰላም እንዲያደርግልን፣ ምክንያቱም አገር ሰላም ስትሆንና ጤና ሲኖረን አይደለ ሰርግም
ሁሉም
ሁሉም ነገር የሚሆነው
ሀዘንም ሁሉም ነገር የሚሆነው።
ነገር የሚያምረው።
ስለዚህ ኮቪዱ አለ፣ ከዚህ ጋር ከጎን ደግሞ ሌሎች ብዙ ችግሮች አሉ። ራሳችንን እየጠበቅን በደንብ ሀገራችንን ሰላም እንዲያደርግልን እየጸለየን እንግዲህ ለሚጋቡት ሁሉ መልካም ጋብቻ እንላለን።
እንዳላችሁት ነው። ሰርግ የሚኖረው ሰርግ አይደለም ደስታ ሀዘንም የሚያምረው በሀገር ነው እና እውነት ነው።
በጣም በሀገር ነው።
ሀገር ስትኖር ነው ሁሉ ነገር የሚኖረው። መልካም። እንዴት ነው ሙሽሪት ተመችቷታል?
በጣም ደስ ይላል።
ሚዜ?
ሙሽሪትን እኔ በቅርብ ርቀት የተከታተልኳት
እሺ
እንዴት ነኝ
በቅርብ ርቀት በጣም በጥሩ ሁኔታ ላይ ነው
እሺ ጎሽ።
እኔ ደግሞ ምቾት እያንገላታኝ ነው።
አይደለሽም እንዴ?
ምቾት እያንገላታኝ ነው።
ድሮስ ከዚህ በኋላ ሚዜነት ማንም አይፈልግም። ገበያ ላይ የተዘጋው።
አይደለ? ይሄ ወጪ የሌለው ሰርግ ስለሆነ ወጪ የሌለው ሰርግ ላይ እንደዚህ ተጠሪ ሆኖ መቀመጥ ደስ ይላል። እንደተባለ ሁሉም ነገር የሚያምረው በሀገር ነው። አንዳንድ ጊዜ አሁን ሰሞኑን የምናያቸው አንዳንድ ሰርጎች አሉና ምናልባት ከኮሮናም ጋር በተያያዘ ደግሞ ሰፋ ያሉ ሰርጎችን ማድረግ ለሁሉም ሰው ጤናና ጥንቃቄ ሲባል ተገቢ ስላልሆነ በተቻለ ሁላችንም ራሳችንን ጤና በሚጠብቅ መልኩ ሰርጎችን ብናደርግ፣ ከተቸገሩ ሰዎች ጋራ የሰርግ ቀናችንን ማሳለፍም በጣም የተባረከ ሀሳብ ነው። ብዙውን ጊዜ እንደዚህ አይነት ነገሮች እናያለን። እንደዚህ አይነት ነገሮች መበረታታት አለባቸው። እንግዲህ ወደፊት ሰርጋችሁን ለምታደርጉ ሙሽሮች እንደዚህ አይነት ሀሳቦችም አሉ ለማለት ነው። በዛሬ ቅዳሜ ከሰዓት ፕሮግራማችን እንግዲህ የተለያዩ የምትወዷቸውን መሰናዶች አዘጋጅተንላችኋል። ከረዳት አቅራቢዎቻችን ጋራም ጥሩ ጊዜ ይኖረናል። 7696 ላይ KK እያላችሁ text አድርጉና ሳምንት መታችሁ ከኛ ጋራ ጥሩ ጊዜ ማሳለፍ ትችላላችሁ። ቅዳሜ ከሰዓታችን ጀምሯል። አብራችሁ ነው።